ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ የኩርኩፋ የምግብ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስልጋበዝኳችሁ፣ አሁን ኩርኩፋውን ለመስራት ወደ አሰራራችን እንግዲህ ኩርኩፋውን ለመስራት የሚያስፈልጉን ግብአቶች በዋናነት እንደዚህ ጎመኑ እንግዲህ ኬሊ ጎመን ነው የተጠቀምኩትኝ። ታጥቦ በደንብ የተዘጋጀ ነው። በደንብ ታጥቧል፣ ጽድት ተደርጎ። እንደዚሁም ሽንኩርት፣ እንደዚሁም ደግሞ በዋናነት የበቆሎ ዱቄት፣ ይሄ የምትመለከቱት የበቆሎ ዱቄት ነው። ከዛ ቃሪያ አለ። ሌሎች ግብአቶችን ደግሞ አብረን እየሰራን የምናየው ይሆናል ማለት ነው። በመጀመሪያ እንደዚህ የሚያመቸንን ኩርኩፋውን ለመስራት የሚያመቸንን ድስት ብንፈልግ መጥበሻ የምንፈልገውን ነገር በዛ አድርገን መስራት እንችላለን። እኔ በመጥበሻ ላይ እንደዚህ ውሃ ጥጃለሁኝ። ከዛ ጥቂት ጨው እንጨምርበታለን ጎመናችን ከለሩን እንዳያጣ እንዲሁም ደግሞ በጣም ጥሩ እንዲሆንልን ማለት ነው። ከዛ ልክ ውሃው ፈልቷል። ጨው ከጨመርን በኋላ ጎመኑን እንጨምራለን። በውሃው አንድ ላይ እየተቀቀለ ጎመኑ እንዲበስልልን ማለት ነው። ጎመኑ እንደዚህ ከጨመርን በኋላ በደንብ አንድ ላይ ወደ ውስጥ እንግዲህ ጎመን ብዙ ይመስላል፣ ሲበስል በጣም ትንሽ ነው የሚሆነው። ከዛ አንድ ላይ ወደ ውስጥ ሙሽሽ ብሎ እንዲል ክድን እናደርገዋለን። ልክ እንደዚህ በምታዩት መልክ ሙሽሽ ይላል። ከዛ በደንብ እንዲበስል መልሰን እንተወዋለን። እንደዚህ ወደ ውስጥ ገባ ገባ እናደርገውና መልሰን ክድን እናደርገዋለን ማለት ነው እንዲበስልልን። ከዛ ጎመኑ እየበሰለ እየተዘጋጀ በመቀጠል ወደ ዱቄታችን ወይም ደግሞ ኩርኩፋውን ለማዘጋጀት የበቆሎ ዱቄታችንን እንቀምማለን ማለት ነው። ትንሽዬ በጣም ግማሽ የሻይ ማንኪያ የምትሆን ኮረሪማ በጣም ቆንጆ ያደርግልናል ጣዕማችንን ማለት ነው። ከዛ ምንድነው የምናደርገው? ይዘን የበቆሎ ዱቄቱን ወይም ደግሞ የምናቦካውን ውሃ ጠብ እያደረግን እንደ በሶ ይዘን መጀመሪያ እሽት እናደርገዋለን። በምናሸው ጊዜ እርስ በራሱ በደንብ ወደ በኋላ ላይ ጨምረን ስናዘጋጀው እንዳይፈረፈር ወይ ደግሞ ፍርፍር ብሎ እንዳይበታተን ይረዳናል ማለት ነው። ስለዚህ በደንብ ይዘን በመጀመሪያ ትንሽ ውሃ ጠብ እያደረግን በደረቁ ልክ በሶ ስናበሰብስ እንደምናበሰብሰው እርስ በራሱ እንዲያያዝ ማለት ነው። ምክንያቱም አሁን በቆሎ ብለን ስንል gluten free ነው። እንደ ሌሎች እንደ ነጭ ዱቄት አብሮ እርስ በራሱ ግሉተን አውጥቶ የመያያዝ ባህሪ የለውም። ግን እንደዚሁም gluten free ም ቢሆን ግን በደረቁ ይዘን አብረን እርስ በራሱ በደንብ እሽት ካደረግነው እርስ በራሱ የመያያዝ ነገር ይሆንልናል ማለት ነው። ስለዚህ በደረቁ እያለ እንደዚህ እንደ በሶ እንደሚበሰበሰው በደንብ አድርገን እሽት እያደረግን ዱቄታችንን እናበሰብሰዋለን ወይም ደግሞ ይዘን እያሸን እናርሰዋለን ማለት ነው። ከዛ እንደዚህ ቀስ እያለን በጣም ትንሽ ውሃ ጠብ እያደረግን ውሃ ትንሽ ጠብ እያደረግን የተጠቀምኩትኝ 2 ኩባያ የበቆሎ ዱቄት ነው ማለት ነው። ተፈጭቶ እንደዚህ የሚሸጥ በውጭ ሀገር ላይ ያለ እሱን የተጠቀምኩትኝ። ከዛ ውሃውን ጠብ እያደረግን እርስ በራሱ በደንብ ተያይዟል። ግሉተን የለውም፣ ግን ደግሞ እርስ በራሱ በደረቁ ማሸታችን በራሱ በደንብ እንዲያያዝ ያደርግልናል ማለት ነው። ከዛ አንድ ላይ ይዘን እንደዚህ በደንብ እሽት ካደረግን በኋላ አሁን ውሃን መጨመርም አያስፈልገንም። በደንብ ታሽቷል። በጣም ልስልስ ያለ አይደለም፣ በጣም ድርቅም ያለ አይደለም፣ መካከለኛ ላይ ያለ አድርገን ነው ማብኳት ያለብን። አሁን እያዝን እናድበለብላለን እንደምንፈልገው size ማለት ነው። እንግዲህ እንደሚያመቸን ለመመገብ እንደሚመቸን አድርገን እናድበለብለዋለን። በፍጥነት በጣም የሚደርስ ጤናማ የሆነ እንግዲህ በቆሎ ብለን ስንል በጣም ብዙ ጥቅም በብዙ ያለው እንግዲህ በጣም ጉልበት ሰጪ ወይም ደግሞ ኃይል ሰጪም በውስጡ ያለው ማለት ነው። እንግዲህ starch ቢሆንም ግን ደግሞ በውስጡ በጣም ባለው የተለያዩ ጥቅሞች አማካኝነት ለሰውነታችን የሚጠቅም ነገር የምናገኝበት ማለት ነው። እንግዲህ ይሄ ምግብ በጣም በኢትዮጵያ በሀገራችን በደቡብ ክልል አካባቢ በጣም የታወቀና ባህላዊ ምግባችን ማለት ነው። እንግዲህ ብዙዎቻችን ልናቀውም ላናቀውም እንችላለን። እኔ ግን ይህንን ምግብ በጣም ብዙ የልጅነት ትዝታ ነው ያለኝ። በጣም ነው የማውቀው። ወደ ደቡብ አካባቢ በጣም ልዩ አድርገው ነው የሚሰሩት የሚያዘጋጁት። ጎመኑን ከጓራቸው ቅንጥስ ቅንጥስ አድርገው በእንስራ በማሰሮ ወይም ደግሞ በእንስራ ነገር በእንጨት ተደርገው ይጥዱታል ማለት ነው። በጣም በቃ እዛ ደግሞ ሲሰሩት በጣም ልዩ ነው።
በእንስራ ውሃቸውን ይጥዱና ልክ ውሃው ሲፈላ እንደዚህ በጣም ልጅ ሆኜ ነው የበላሁትና ሲሰሩ በጣም አይቻቸው ስለማቅ በልቼውም ስለማቅ ነው ማለት ነው። እንግዲህ ኩርኩፋውን በደንብ አርግተን እንደዛ ከጠቀለልን በኋላ ካድበለበልን በኋላ እንግዲህ ጎመናችንን እናይና ጎመናችንን የሚያስፈልጉን ግብአቶች እየጨመርን እንሄዳለን። እዚህ ጋር ጥቂት ዘይት 1-2 የሾርባ ማንኪያ ዘይት ተጠቅሜያለሁኝ። እሱን አንድ ላይ ከጎመኑ ጋር አብሮ አንድ ላይ ጠበስ እንዲል ለትንሽ ደቂቃ እንተወዋለን። ከዛ ተከትፎ የተዘጋጀውን አንድ ራስ ትልቅ ነጭ ቀይ ሽንኩርት የተጠቀምነው እሱን እንጨምርና አንድ ላይ ከጎመኑ ጋር አብሮ እንዲበስል ደግሞ ለትንሽ ደቂቃ አብሮ አንድ ላይ እንተወዋለን ማለት ነው። እንዲህ በደንብ ካዋሃድን በኋላ ከዘይቱ እንዲሁም ደግሞ ከሽንኩርቱም ጋር ማለት ነው። ከዛ ክድን እናደርገዋለን። ከዛ እንግዲህ ሽንኩርቱም ከጎመኑ ጋር አብሮ እየበሰለ ነው የሚሄደው። እንግዲህ እንደምታዩት ጎመኑ ያ ሁሉ ጎመን የት ገባ ነው እንግዲህ የሚያሰኘው፣ ጎመን ስትሰሪ ይባላል አይደል አባባል። እንግዲህ እንደምታዩት ጎመኗ በጣም ትንሽ ሆናለች። አብሮ ለትንሽ ደቂቃ አሁንም በደንብ እንዲበስል ሽንኩርቱም ጎመኑም እንዲበስል እንተወዋለን። እንዲሁ ደግሞ መልሰን ዝንጅብልና ነጭ ሽንኩርት እንጨምርበታለን። ለቃናው በጣም ጥሩ አድርጎ ያጣፍጥልናል። እንግዲህ ዋና ቅመም የምግቦቻችን ቅመማችን ማለት ነው። ከዛ አንድ ላይ ሁሉንም እንደዚህ በደንብ ከጨማመርን በኋላ ክድን እናደርገዋለን። ከድነን ትንሽ እንዲበስል እየተውን እያየነው መለስ ቀለስ እያለን እንግዲህ እንዳያችሁት ውሃውን በጣም ምጥጥ አድርጎታል። ስለዚህ በጣም ጥቂት የፈላ ውሃ እንጨምርበታለን። ደግሞ ኩርኩፋችን ወይም ደግሞ ያዘጋጀነውን የበቆሎውን እንትን እንዲያበስልልን ውሃ ጥቂት እንጨምርበታለን። እዚህ ጋር በጣም እንደገና መልሼ ግማሽ የሻይ ማንኪያ ኮረሪማ ለጎመኑ በጣም ልዩ የሆነ ጣዕም ይሰጥልናል። እሱን እንጨምርበታለን ኮረሪማ። እንደዚሁም ደግሞ ጨው ትንሽ ያነሰው ሳየው አንሶታል። ጥቂት ጨው እንደገና መልሰን እንጨምርበታለን። ካላነሰ ችግር የለውም። እንደዚህ ያሉ እንደ በቆሎ ያሉ ነገሮች በውጭ ሀገር የሚሸጡት more በደንብ አንብባችሁ ግዙ። ስትገዙ በውስጡ ቀምመውትም አንዳንዴ ደግሞ ጨውም ጨምረውበት ምናምን የሚሸጥበት with salt እና unsalted የሚባሉ ነገሮች አሏቸው። የኔ አጋጣሚ ጨው የለውም የገዛሁት በቆሎ ስገዛው ማለት ነው። በቆሎ የሌለው መርጬ ነበር የተጠቀምኩት የገዛሁት። ስለዚህ ጨው ለዛ ነው እየጨመርኩበት ያለሁት። መጨረሻ ላይ የጨመርኩት ጨው አንድ ላይ ደግሞ ለበቆሎ ወይ ደግሞ ለኩርኩፋችን አንድ ላይ ጨውን እንዲያገኘው balance እንዲያደርግ ወይ ደግሞ እኩል ልክ እንዲያደርገው በሚል ነው። ከዛ እንደዚህ ያድበለበልነውን እንጨምርና ውሃም የፈላውን ውሃ በቂውን ጨምረናል። ከዛ በእንፋሎት አብሮ ብስል እንዲል ማለት ነው። እንግዲህ አንድ ላይ ለትንሽ ደቂቃ እንተወዋለን ማለት ነው። አብሮ ቀስ እያለ ውሃውን እየመጠጠ አንድ ላይ እንዲበስል ክድን አድርገን እንተወዋለን ማለት ነው። እንግዲህ ኩርኩፋ ቅድም እንደጀመርኩላችሁ ደቡብ አካባቢ በጣም የመመገብ የመብላቱን አጋጣሚ ገጥሞኛል። በጣም ለብዙ ጊዜ ማለት ነው። በጣም በማሰሮ አድርገው እንዳልኳችሁ በውሃ ይጣድና ከዛ ጎመኑ ከጎን ከጎን ከጓሮ ቀንጠስ ቀንጠስ ይደረግና እዚህ ጋር በመጨረሻ ቃሪያችንን እንጨምራለን። ቃሪያውን ጨምረን የሚያቃጥለው ሚጥሚጣ ቃሪያ ልክ እንደዚህ ነው የሚጨምሩት እዛም አገር ቤት ማለት ነው። በጣም አብሮ ጣዕም እንዲሰጠው ለኩርኩፋው በጣም ጥሩ የሆነ hot ይሆናል። እንዲሁም ደግሞ በጣም ጥሩ የሆነ ጣዕም ይሰጠዋል ማለት ነው። እንግዲህ ጨርሰናል። ወደ ገበታችን እናቀርባለን። የታወቀው ባህላዊ ምግባችንን በማሰሮ ላይ አድርገው ውሃ ይጨምሩና ከዛ ጎመኑ ከጓሮ ተቀንጥሶ ታጥቦ ተዘጋጅቶ ጭምር ጭምር ይደረጋል። ቅንጥስ ቅንጥስ ተደርጎ እንደዚሁም በቆሎ በሁለት አይነት መንገድ ይሰሩታል። ብዙ ጊዜ በዱቄት ተከክተው በዱቄቱም ወይም ደግሞ እሸቱንም በቆሎ አንድ ላይ እንደዛም በልቼ አውቃለሁኝ። በዛ መልክም በዚህ መልክም ተደርጎ በተለያየ መንገድ ይሰሩታል። እንደዚህ የበቆሎ ወቅት ከሆነ እሸቱን ከክተው አጥልለው የሆነ ነገር አድርገው starch ኡን ለብቻ አጣርተው በደንብ የሚሰሩበት አጋጣሚ አለ። ከዛ በኋላ እንግዲህ እንደዚህ ቃሪያውንም የሚያቃጥለው ሚጥሚጣ ቃሪያ ጭምርምር አድርገው ለምሳ ለራት ለሚፈልጉት ነገር በጣም common እንደ እንጀራ ብለን እንደምንለው ለእነሱ ደግሞ በቃ የባህላዊ ምግብ እንደዚሁም ደግሞ በቋሚነት every በየጊዜው በየቤታቸው ውስጥ ሊገኝ የሚችል ሊመገቡት የሚችሉት የምግብ አይነት ማለት ነው። በጣም ልዩ ነው፣ ትወዱታላችሁ። እንግዲህ በቆሎ በጣም ጥቅም አለው። Gluten free ነው፣ ኃይል ሰጪ ምግብ ነው። በጣም ጤናማ ነው። ጎመኑም ጎመን ነው። እንግዲህ ያው መብሰል ስላለበት አብስለን ነው። ከፈለግን ሳናበስልም በእንትኑ ግን የባህላዊ የምግቡ አሰራር በእንደዚህ ሂደት ስለሆነ ለዛ ነው እንግዲህ ጎመኑ ሙክክ አድርገን እንደዚህ የምናበስለው ማለት ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። ሰርታችሁ ሞክሩት። የኩርኩፋ አሰራሬ ይሄንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። እንዴት ልዩ እንደሆነ ልነግራችሁ አልችልም። ጤናማ አንዳንድ ጊዜ ለለውጥ ቤታችን በዚህ መልክ ሰርተን ብንመገብ በጣም ልዩ ነው። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሆኖ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ በድጋሚ ልነግራችሁ አልችልም። ሰርታችሁ ሞክሩት። ካወቃችሁት አሳውቁኝ፣ ካላወቃችሁትም ንገሩኝ። Comment መስጫ ላይ ጻፉልኝ ብዬ ላለሁኝ። በድጋሚ የኩርኩፍ አሰራር ይህን ይመስላል። Like በማድረግ አበረታቱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ ሰላም።